ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ፣ ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን በቤቴ ቀላል የደረቅ ጥብስ፣ መረቅ የሌለው ደረቅ ጥብስ እንዴት እንደማዘጋጅ ላሳያችሁ ነው። ይኸው እንደምታዩት ያምራል፣ ለአይንም ያምራል። ወደ ስራው እንሄዳለን። ወደ ስራው ስንሄድ እዚህ ላይ የሚያስፈልገኝን ያክል፣ ለእኔ ለጊዜው የምፈልገውን ያክል ስጋ አቅርቤ ያለው። ይህን ስጋ በምፈልገው መጠን ከትፈዋለሁ። ያው የስጋውን ብዛት እንደ ቤተሰባችሁ እንደ ተመጋቢው ብዛት ነው የሚወሰነው። ዋናው አሰራሩን ለማሳየት ነው እንጂ የማነስ የመብዛቱን ጉዳይ አይደለም። እዚህ ላይ ይሄን በምፈልገው አይነት አከታተፍ እከትፈዋለሁ። እናንተ በምትፈልጉት በክብ በክቡ ከፈለጋችሁ በክብ በክብ ማድረግ፣ እንደኔ እንደዚህ ረዘም፣ እኔ ረዘም ረዘም አድርጌ በቁመቱ ነው የከተፍኩት። በዚህ መልኩም ከከተፋችሁት አከታተፉ በምንም መንገድ ቢሆን ችግር የለውም። በተለይ ልጆች ካሉ ደግሞ ልጆች የሚመገቡት ከሆነ እንዳያንቃቸው አነሳ አነሳ አድርገን ብንከትፈው ይመረጣል። እኔ በዚህ መንገድ ከትፈዋለሁ ማለት ነው። ለቻናሌ ዛሬ ብቅ ያላችሁ፣ ጎራ ያላችሁ ካላችሁ subscribe ያደርጋችሁ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like ማድረጋችሁን አትርሱ። በዚህ መንገድ ያቀረብኩትን ስጋውን ሁሉንም ከትፌው እመለሳለሁ። ይሄው እንግዲህ በዚህ መንገድ ከትፌዋለሁ ሁሉንም። እንደምታዩት ያው መጀመሪያ እንዳሳየኋችሁ በቁመቱ በቁመቱ ነው የከተፍኩት። ከዚህ በኋላ ይህን እንዴት እንደማዘጋጀው እዚህ ላይ ድስት አቅርቤ ያለው፣ ድስቴ ላይ የሚያስፈልገኝን ያክል ውሃ አድርጌ ስጋውን እቀቅለዋለሁ። ይሄ ቅርንፉድ ነው። ቅርንፉድ አደርግበታለሁ። ቆንጆ ጣዕም ነው የሚሰጠው ቅርንፉዱን። ስጋው ጋር አብረን ስንቀቅለው ለስጋው ልዩ ጣዕም ነው የሚሰጠው። የሚያስፈልገኝን ያክል አድርጌበታለሁ። ከዚህ በኋላ ውሃው እስከሚፈላ አቆየዋለሁ። ውሃው ከፈላ በኋላ ስጋዬን ጨምሬ እናበስላለን። ጨው ነው ያደረኩት። ስንጠብስ ያው ደረቅ ጥብስ ስለሆነ የምንጠብሰው ጨው አይዋሃድልንም። ስለዚህ እዚህ የምንቀቅለው ጋር አብረን ጨውን ከቀቀልነው ካደረግነው እዛው አብሮ ሲቀቀል አብሮ ስጋው ጋር ይዋሃዳል። ጣዕሙ ቆንጆ ይሆንልናል። ስንጠብስ ስንጨምረው ግን ሁሉ ቦታ አይዳረስም። ይኸው ስጋው እንግዲህ ወደ የሚፈላው ውሃ ጨምሬዋለሁ። ይሄኛው እስከሚበስልልኝ ድረስ በምን መጠን እንደማበስለው እየበሰለ ስጋው ላወጣው ስላሳያችኋለሁ። እንደዚህ ወደ መሀል አስገብቼ አመቻችቼ እከርነውና እንዲበስል አደርገዋለሁ። የቅርንፉዱ ቆንጆ ጣዕም ነው የሚሰጠው። ሌላ እንጨምራለን የምትሉት የምትፈልጉት ቅመም ካለ መጨመር ትችላላችሁ። ነገር ግን በቅርንፉዱ ብቻ ብትሞክሩት ቆንጆ ነው። ይኸው በዚህ መልኩ ስጋው እየበሰለ ነው። ይሄኛውን ዳርዳሩ ላይ ያለውን እናነሳዋለን። ምንም ጥቅም የለውም፣ ምንም አይሰራልንም። ይኸው ስጋው እንደምታዩት በዚህ መንገድ እየበሰለ ነው። እስከሚበስል ለተወሰነ ጊዜ አበስለዋለሁ። ያው ይሄ ጽድት እንዲልልኝ ነው እያነሳሁት ያለሁት። ማንሳት ይኖርብናል አረፋ የሰራውንና ይሄ ጠቁሮ የሚታየንን ማለት ነው። ይሄው ስጋው እንግዲህ በዚህ መንገድ እየበሰለ ነው። ከትንሽ ደቂቃዎች በኋላ ስጋው ሲበስል ያው አወጣዋለሁ። አሁን ይበቃዋል። አንስተንም ውሃውን ሌላ ማጥለያ ላይ በማጥለያ አድርገን ማውጣት እንችላለን። እንደዚህም ማውጣት እንችላለን። ስጋው ይኸው እንደምታዩት በስሏል። ቅርንፉድ ነው ጥቁሩ ላይ ጥቁር ጠቁሮ የምታዩት። እሱን ከዚህ በኋላ መጣል ነው፣ አውጥተን እንጥለዋለን። ያው ይለያል፣ ምንም ከስጋው ጋር አይጣበቅም።
ምን ከውሃው ጋርም ቢቀር ችግር የለውም። ውሃውን እናስቀምጠዋለን። እኔ ደረቅ ጥብስ ነው የምጠብሰው፣ ምንም ውሃውን አልጨምረውም። እናንተ ግን ትንሽ መረቅ ያለው ነገር ከፈለጋችሁ እየጠበሳችሁ ይሄኛውን የቀቀላችሁበትን ውሃ፣ የስጋውን ውሃ መጠቀም ትችላላችሁ። እኔ ግን ለደረቅ ጥብስ ስለሆነ ይህን ውሃውን አልጠቀመውም። እዚህ ላይ መጥበሻ አቅርቤ ያለው መጥበሻዬ ላይ ትንሽ ዘይት አደርግበታለሁ። ቅቤ ማድረግ ከፈለጋችሁ ቅቤ ማድረግ ትችላላችሁ። ትንሽ ነው ያደረግኩት እንዳያችሁት። አሁን ከጋለልኝ በኋላ ስጋውን አደረግኩት፣ የተቀቀለውን ስጋ። ከዚህ በኋላ ስጋዬን እንደዚህ እያገለባበጥኩ እስከሚበስል፣ እስከምፈልገውን አይነት color እስከሚይዝ። ይሄ ቅርንፉዱ ነው። ቅርንፉዱ ይለያል። ያው ስለበሰለ ጣዕሙ ስላለ ምንም አይሰራም። ከዚህ በኋላ እንደዚህ ማውጣት ነው። ይኸው እንደምታዩ ቅርንፉዱ ነው። በዚህ መልኩ ገልበጥ ገልበጥ እያደረግን እናበስለዋለን። ምንም እኔ እንዳልኳችሁ ውሃ አልጨምርበትም። ደረቅ ጥብስ ነው ያልኳችሁ። መረቅ ያለው ከፈለጋችሁ ግን እንደዚህ ደረቅ ጥብስ ሆኖ መረቅ ያለው ከፈለጋችሁ ውሃውን የተቀቀለበትን ውሃ መጨመር ትችላላችሁ። ይኸው ከለሩ እየተቀየረ ነው፣ እየበሰለ ነው። መለስ መለስ እያደረግኩ አሳያችኋለሁ። አሁንም ይኸው እየተቀየረ ነው። በደንብ እስከሚበስልልኝ ድረስ እንደዚህ እያገለባበጥኩ አበስለዋለሁ። ይኸው እንደምታዩት ከዚህ በኋላ ወደ መጨረሱ እየሄድኩ ነው። በስሏል። ቆንጆ ነው፣ እየበሰለ ነው። አሁን ይበቃዋል። ከለሩን ከመጀመሪያው፣ ከሁለተኛው፣ ከሶስተኛው ይሄኛው በደንብ በስሏል፣ ይበቃዋል። ያው ጨውም አንጨምርም፣ ምክንያቱም ጨው ጨምረን ያበሰልነው። ቅቤ መጨመር ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ሽንኩርት የከተፉት ሽንኩርት፣ ይሄ ቀይ ሽንኩርት ነው። ቃሪያ፣ ነጭ ሽንኩርትም እንደዚሁ ከርተስ ከርተስ አድርጋችሁ ከትፋችሁ መጨመር ትችላላችሁ። እነዚህን ትንሽ እንዲዋሃዱ ከሙቀቱ ጋር ትንሽ አቆየውና ይሄንም ቃሪያዎቹን ጨምሬበታለሁ። የስጋ መጥበሻ አቅርቤ ነበር ግን ረሳሁት፣ አልጨመርኩትም። የስጋ መጥበሻውን እናንተ መጨመር ትችላላችሁ። ከጨረስኩ በኋላ ነው ያየሁት። ይኸው በዚህ መልኩ ከለሩም ያምራል፣ አጠባበሱም ቆንጆ ነው። ይሄ ልክ ከዚህም በላይ ብታበስሉት ስጋውን ቋንጣ መሆንም ይችላል። እኔ ፍርፍር ስሰራ እንደዚህ ቋንጣ አድርገዋለሁ። ጨርሻለሁ፣ ይበቃዋል። አቀራርቤ ያሳያችኋለሁ። ይሄው በዚህ መልኩ እንግዲህ ቀርቧል። ያምራል፣ ለአይን ያምራል። ጣዕሙም ልዩ ነው። ሞክሩት፣ ትወዱታላችሁ። ደረቅ ጥብስ ምንም ነገር መረቅ የለውም። አዋዜ ከጎኑ አድርጋችሁ በአዋዜ ጋር ይኸው እንደምታዩት ስጋው በጣም ገር ነው። የቅርንፉዱ ጣዕም ስታኝኩት እንዴት ልዩ ጣዕም እንደሰጠው ሞክሩት። ያምራል። ወደነው ተመግበነዋል። እናንተ ሞክሩት። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። በሌላ ስራ እስከምንገናኝ ሰላም ሁኑልኝ። Bye።